በመዲናችን አዲስ አበባ ውስጥ የሚገኙ ስድስት ውድ መኪኖች። እዚህ ቪዲዮ ዝርዝር ውስጥ ካሉ መኪኖች ዝቅተኛና ርካሹ መኪና እዚህ ጋር የምትመለከቱት የቶዮታ ምርት የሆነው ሌክሰስ መኪና ሲሆን ዋጋውም 42 ሚሊዮን ብር ነው። በአዲስ አበባ ከተማ ውስጥ ከምትመለከቷቸው ሌሎች ውድ መኪናዎች ውስጥ አንዱ እዚህ ጋር የምትመለከቱት ካዲላክ ኤስካሌድ የ2022 ሞዴል ነው። ዋጋውም 49 ሚሊዮን የኢትዮጵያ ብር ነው። ሌላኛውም ውድ አዲስ አበባ ውስጥ የተመለከትኳቸው መኪና ውስጥ አንዱ እዚህ ጋር የምትመለከቱት ሬንጅ ሮቨር አውቶባዮግራፊ ነው። ዋጋውም 52 ሚሊዮን የኢትዮጵያ ብር ነው። ሌላኛው ከተመለከቷቸው መኪኖች ውስጥ አንድና በጣም ውድ የሆነው እዚህ ጋር የምትመለከቱት ሜይባክ ነው። የማርሴዲስ ምርት ሲሆን GLE 350 ይባላል። ዋጋውም እስከ 60 ሚሊዮን ብር እንደሚሆን ይገመታል። አዲስ አበባ ውስጥ ካሉ እንግዲህ በጣም ውድ የሚባሉ መኪኖች ውስጥ ወደ ሁለቱ ተጠግተናል። በጣም ውዱ እና በጣም ያስገረመኝ መኪና የምትመለከቱት የማርሴዲስ ምርት የሆነው ባራበስ ነው። ባራበስ G 700 ይባላል። ሀገር የሚሸጠው 400 ዶላር ነው። ሀገር ሲገባ እንግዲህ መገመት ይከብዳል። እስከ 100 ሊደርስ ይችላል። ኢትዮጵያ ውስጥ ካሉ እንግዲህ የመጨረሻውና ውዱ መኪና እዚህ ጋር የምትመለከቱት ማርሴዲስ ምርት የሆነው ባራበስ G Wagon ነው። G 900 ይባላል። እኛ ሀገር ሳይገባ ዋጋው 600 ሺህ የአሜሪካን ዶላር ነው። መኪናውን ዋጋ እንግዲህ ታክስ ምናምን ምናምን ጨመራችሁ ማሰብ ትችላላችሁ። ከ100 ሚሊዮን ብር በታች ግን አይሆንም። እዚህ ቪዲዮ ላይ እንግዲህ ከለቀኳቸው መኪናዎች ውስጥ የአንዱ መኪና ባለቤት ይህን ቪዲዮ ከተመለከትከው ምን ብንሰራ እነዚህ መኪኖች ልንገዛ እንደምንችል comment ላይ ሀሳብህን እስኪ አጋራ።